የኛ የጤና ሚኒስቴር መሪ ቃላችን የዜጎች ጤና ለሀገር ብልጽግና የሚል ነው። ይሄ ከበፊትም ጀምሮ የያዝነው ነው። ይህ የሚያሳየው የዜጎች ጤና ሲጠበቅ በሀገር አቀፍ ደረጃ ብልጽግናን እውን እናደርጋለን። ብልጽግና የሚቆመው በዜጎች ጤንነት፣ በዜጎች ጥረት መሆኑን፣ በተለይ ደግሞ የፓርቲያችን እሳቤ ሰው ተኮር መሆኑ በቀጥታ ጤና ላይ የራሱ ትልቅ ጥቅም እንዳለው የምንረዳበት ነው። እንግዲህ አካታች ማህበራዊ ብልጽግና ስንል አንዱና ትልቁ እንደ ፓርቲም የተቀመጠው በጤና በኩል በሽታን ቀድሞ መከላከልና አክሞ ማዳን አቅማችንን ከፍ ማድረግ መቻል አለብን ነው። በተለይ በሽታን ቀድሞ መከላከል በሁሉም በማህበረሰባችን ውስጥ በሚሰሩ ስራ ማህበረሰቡ እንዲሳተፍ ማድረግ፣ ማህበረሰቡ በጤና ላይ ባለቤት እንዲሆን ማስቻልን እንደ አቅጣጫ በደንብ ይሄ ጎልቶ ወጥቷል። በዚህኛውም ጉባኤያችን ውስጥ በተለይ ጤናችን በእጃችን ነው ስንል ማህበረሰቡ ጤናውን በቤቱ እራሱ ማምረት ይችላል። በተለይ አብዛኛው በሽታዎች ዜጎቻችን የሚጎዱት ከንጽህና ጋር የተያያዙ፣ በቂና ንጹህ ውሃ ከማቅረብ ጋር የተያያዙ፣ ከስርዓተ ምግብ ጋር የተያያዙ፣ ከአኗኗር ዘይቤ ጋር የተያያዙ ናቸው። እነዚህን በማሻሻል በሽታ መከላከል እንችላለን። ሰፊ ስራዎችንም በቅርቡ ጀምረናል። ለምሳሌ ተላላፊ የሆኑ በሽታዎች በአብዛኛው እስከ 60-70% የሚሆኑት ልንከላከላቸው እንችላለን። ተላላፊ በሽታዎችን አብዛኛዎቹን ልንከላከል እንችላለን። ስለዚህ በቀጣይ አንዱ በጤና ላይ በእጅጉ የተያዘው መከላከልን የበለጠ ማጠናከር፣ በተለይ በማህበረሰባችን ውስጥ ጤና ኤክስቴንሽን ፕሮግራማችን ኢትዮጵያ በዚህ ትታወቃለች። ይህን የበለጠ ማጠናከር፣ ጤና ኤክስቴንሽኖችን የበለጠ ወደ ማህበረሰብ ወርዶ እንዲሰሩ ማድረግ፣ ጤና ኬላዎች፣ ጤና ጣቢያዎች የበለጠ መከላከሉ ላይ እንዲሳተፉ፣ አብዛኛው ስራችን በዚህ ላይ እንዲሆን የታቀደ ነው። ከዚሁ ጋር ተያይዞ በተለይ አክሞ ማዳን ስንል አንደኛ ሆስፒታሎቻችን በቁጥር በጥራት እንዲሻሻሉ፣ እንዲሰፉ ማድረግ፣ ራቅ ያሉ ቦታዎችም ጭምር እንዲህ አይነት የተሻሉ ሆስፒታሎች እንዲያገኙ ማድረግ። ይሄም እንዳለ ሆኖ ግን medical tourism በተለየ መንገድ ፓርቲያችን ትኩረት አድርጎበታል። ኢትዮጵያ በቱሪዝም አቅሟ በጣም ከፍ እያለች መጥታለች። አፍሪካ ህብረት፣ ሌሎችም ዓለም አቀፍ ተቋማት በአዲስ አበባ ውስጥ አሉ። እነዚህ ትላልቅ ተቋማትን ይፈልጋሉ። ለሕክምና ሰው ወደ ታይላንድ፣ ወደ ህንድ፣ ወደ ሌላ ሀገር መሄድ የለበትም። በዚህ ሀገር መታከም አለበት ተብሎ በተቀመጠው አቅጣጫ ጤና ሴክተር የግልና የመንግስትን ተቋማት በእጅጉ እያሻሻለ ይሄዳል ማለት ነው። እኛም ጋር በፌዴራል ደረጃ ያሉ ትላልቅ የመንግስት ሆስፒታሎችም አንዳንድ አገልግሎቶችን ሁሉንም በአንዴ ማቅረብ አይቻልም፣ ግን የተወሰኑት ላይ specialize እያደረጉ እየታወቁ የሚሄዱበት፣ የግል ጤና ተቋማትም እንደዚህ አሉ። ትላልቅ ሆስፒታሎች ዜጎች ሕክምናን በአገር ውስጥ እንዲያገኙ የሚያስችሉ እነዚህ ላይ በሰፊው ለመስራት ታቅዷል። ይሄ ነው አንዱ አካታች ማህበራዊ ብልጽግና በጤና ላይ የሚገለጸው።